ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም የአውሮፓ ታላላቅ ክለቦች የያዝናቸው መረጃዎች ይዘንላችኋለሁ። ወደ መረጃዎቹ እንለፍ። በትናንትናው የተደረገ የአቋም መለኪያ ጨዋታ ቼልሲ ዩዲኒዜን 3-1 ማሸነፍ ችሏል። የዩዲኒዜን ዲሎፊው በ42ኛ ደቂቃ ሲያስቆጥር የቼልሲን ወሳኝ ጎሎች ኒጎሎ ካንቴ በ20ኛው ደቂቃ፣ አዲሱ ፈራሚ ስተርሊንግ በ38 እንዲሁም ማውንት በ89ኛ ደቂቃ ላይ ማስቆጠር ችለዋል። ሆዋን ላፖርት ለሲቢኤስኤስ ስፖርት በፍሬንክ ዲዮንግ ጉዳይ፣ በመጀመሪያ የምንናገረው ፍሬንክ በባርሴሎና እንዲቆይ እንፈልጋለን እና እሱ መቆየት ይፈልጋል። ከፍሬንክ ጋር የምናደርገው ነገር ሁሉ ከተቀረው ቡድን ጋር አንድ አይነት ነው። ነገር ግን ደሞዝ እንዲቀንስ በግድ ልናስገድደው አንችልም። እሱ የዲዮንግ ውሳኔ ነው ሲል ተናግረዋል። ዲዮንግ ማን ዩናይትድን እንደማይቀላቀል በእርግጠኝነት ማረጋገጥ ትችላለህ ለሚለው ጥያቄ ላፖርት ይናገራል። በእርግጥ በእግር ኳስ ውስጥ በጭራሽ አታውቁም። ሁሉም ነገር በተለያየ ጉዳይ ላይ የተመሰረተ ነው። የሚቆይበትም ጠንካራ እድል አለ ማለት ትችላለሁ እና በባርሴሎና እንዲቆይ የተቻለኝን ሁሉ አደርጋለሁ። ላፖርት ስለ በርናርዶ ሲልቫ እንዲህ ሲል ተናግረዋል። በርናርዶ በጣም ጥሩ ተጫዋች የማንቸስተር ሲቲ መሆኑን ማክበር አለብኝ። እንደ ፔፕ ጋርዲዮላ፣ ቲኪኪ ቢሊግሬስታይ እና አልሙባረክ አሉ። አንዳንድ ጓደኞች አሉን፣ የማውቃቸው ብዙ ሰዎች አሉ። ላፖርት ስለ ኮንዴ እንዲህ ሲል ተናግረዋል። ተጫዋች ከቼልሲ ይልቅ ባርሴሎና መርጧል። ምክንያቱም እሱ ከሚወደው አሰልጣኝ ጋር ወጥ የሆነ ፕሮጀክት እንዳለን ስለተረዳ። በዚህ አጋጣሚ ከተፎካካሪያችን ጋር ሲወዳደር ጥሩ እድል ነበረን። ተጫዋቹም በዚህ ልዩ ስምምነት ረድቶናል። ላፖርት ስለ አዝፒሊኬታና አሎንሶ ወደ ባርሳ፣ በቼልሲ ኮንትራት አላቸው። ይህንንም ሆነ አዲሱን ባለቤት እናከብራለን። ሁለቱንም በጣም በጣም ጥሩ ተጫዋቾች ናቸው። አከብራቸዋለሁ። ጥራታችንን እና ተሰጥኦ ያሳያሉ። ነገር ግን ስለ እነሱ ማውራት አልፈልግም። ላፖርት ስለ ዲዮንግ እና ቼልሲ፣ ዲዮንግ ለቼልሲ በጭራሽ አላቀረብንም፣ አይሆንም። በባርሳ ውስጥ ከቦይሊ ጋር ጥሩ እራት በልተናል፣ እናም ስለ እግር ኳስ ተነጋግረናል ሲል ተናግሯል። ዣቪ ስለ ሜሲ ይናገራል። ሜሲ በባርሴሎና ያለው ጊዜ እንዳያልቅ እፈልጋለሁ። ባርሳ ውስጥ ሁለተኛ ደረጃ ይገባዋል ብዬ አስባለሁ፣ እመኛለሁ። ጥያቄ ተመልሶ እንዲመጣ ትፈልጋለህ ለሚለው መልሱ አዎ ነው ብሏል። ኪሪያን ትሪፒየር፣ ዲያጎ ሲሞኔ በእንግሊዝ ፕሪምየር ሊግ ባየው ደስ ይለኛል። ኪሪያን ትሪፒየር በአትሌቲኮ ማድሪድ የቀድሞ አሰልጣኝ ዲያጎ ሲሞኒና አንድ ቀን በፕሪምየር ሊግ ማየት እንደሚፈልግ ተናግረዋል። እንግሊዛዊ ተከላካይ በአትሌቲ ለ3 ዓመት ያሳለፈ ሲሆን በክለቡ በሁለተኛ የውድድር ዘመን ዋንጫ ባለቤትም ሆኗል። ትሪፒየር ለዴይሊ ሚረር እንዲህ ሲል ተናግሯል። በቫላዶሊድ እና የላሊጋውን ዋንጫ ያረጋገጠበትን ጨዋታ ከመጫወታችን በፊት በነበረው የመጀመሪያ ምሽት ሲሞኒ ወደ ውስጥ አስገብቶ አናገረኝ። በፈረምኩበትም ጊዜ በጋዜጣዊ መግለጫ ላይ ከአትሌቲኮ ማድሪድ ጋር ማሳካት የምፈልገውን የተናገርኩት ቪዲዮ ያሳየኝ። በዚህ ቀን ሻምፒዮን መሆን እንደምፈልግ ተናግሬ ነበረ። ያንን አስታወሰና እኔም ሊያስታውሰኝ ፈለገ። ያ ጊዜ በዛ ወሳኝ የመጨረሻ ጨዋታ ከቫላዶሊድ ጋር አነሳሳኝና አሸንፈናል። እንዲህ ያሉ ነገሮች ተጫዋቾቻችንን ያነሳሳሉ። እሱ በጣም ጎበዝ ነው። ሲሞኒ ከኛ ጋር የማይታመን ነበረ። እንዴት እንደተጫወትኩ ያውቅ ነበር። የመከላከል ጨዋታዬንም እንዴት እንደሆነ ይነግረኝ ነበረ። ቸልሲ ቲሞ ቨርነርን በውሰት መልቀቅ ተዘጋጅቷል እና የግዢ አማራጭንም ሊያካትት ይችላል ተብሏል። እሱ በሁለቱም ጁቬንቱስና አርቢ ላይፕዚግ ዝርዝር ውስጥ አለ። ነገር ግን እስካሁን የመጠናቀቅ የቀረበ ምንም ነገር የለም። ኒውካስል ቲሞ ቨርነርን ለማስፈረም እስከዛሬ ቀጥተኛ ንግግር አላደረጉም። ብራይተን ማርክ ኩኩሬላን በተመለከተ ከማንሲቲ ጋር ያደረጉትን ድርድር አብቅተዋል። አሁንም በ50 ሚሊዮን ፓውንድ ዋጋቸው ላይ አጥብቀው ይከራከራሉ እና የማርክ ኩኩሬላ ጋር ከቤን ዋይት የበለጠ ነው ብለው ያምናሉ። እናም ከጠየቁት መጠን በታች አይቀበሉም። የማርቲን ኦዴጋርድ ጨራሽ ማጣት። ኦዴጋርድ በ2022 ከየትኛውም የሊግ ተጫዋች በላይ በክፍት ጨዋታ የግብ ዕድል በመፍጠር ቀዳሚ ተጫዋች ነው። 42 የግብ ዕድሎች ፈጥሯል። ነገር ግን ከዚህ ውስጥ ወደ assist የተቀየረው አንዱ ብቻ ነው። ክለብ ሪያል ማድሪድ የአሴንሲዮን ጉዳይ ከአውሮፓ ሱፐር ካፕ በፊት መወሰን ይፈልጋል። ሪያል ማድሪድ ለአሴንሲዮ ምንም አይነት ጥያቄ አልቀረበለትም። አሴንሲዮ በሪያል ማድሪድ መቆየት ይፈልጋል። ነገር ግን ሪያል ማድሪድ እሱን መሸጥ ክለቡን እንዲለቅ ይፈልጋል። ትናንት ቦርጃ ማዮል የጌታፌን ይፋዊ ዋጋ ተቀብለዋል። ጌታፌ ለቦርጃ ማዮል የቀረበውን ይፋዊ የ5 ዓመት ውል እና የማፍረሻ ዋጋም አንቀጽ 20 ሚሊዮን ዩሮ ነው።
ከሪያል ማድሪድ ጋር ሙሉ ስምምነት አለ። የዚህ ስምምነት ዋጋ 10 ሚሊዮን ዩሮ ነው ተብሏል። ሪያል ማድሪድ 100 ዋንጫዎችን ሊያገኝ ተቃርቧል። ሬንጀርስ በ117 ዋንጫዎች በማግኘት አንደኛ ደረጃ ሲቀመጥ፣ ሴልቲክ ደግሞ በ112 ዋንጫዎች በማግኘት ሁለተኛ ደረጃ ላይ ሲሆን፣ ሪያል ማድሪድ በ98 ዋንጫ ሶስተኛ ደረጃን ተቀምጧል። ሪያል ማድሪድ በሱፐር ካፕ ጨዋታ ፍራንክፈርትን ካሸነፈ 99 ዋንጫዎች ይኖሩታል። እናም ከኤሲ ሚላንና ከባርሴሎና በአምስት ዋንጫ በማግኘት ይርቃቸዋልም ተብሏል። ጁድ ቤሊንጋም የሚቀጥለውን ክረምት የሪያል ማድሪድ ዋና ኢላማ ነው። ሪያል ማድሪድ ቤሊንጋምን በጣም ይፈልገዋል። እሱ 100% ዋና ኢላማው ይሆናል። መሀል ሜዳ ላይ በሚንቀሳቀስበት መንገድ እና ኳሱን እንዴት እንደሚስታይ ለአይን ማራኪ ነው። ሪያል ማድሪድ በጥር ወር ከእሱ ጋር የቅድሚያ ስምምነት ለማድረግ ይሞክራል። ፒኤስቪ ጋክፖን እስከ ሻምፒዮንስ ሊግ ማጣሪያ ድረስ ለማቆየት ይሞክራሉ። ከዚህ በኋላ ባለው ተጫዋች መቆየት ይፈልጋል። ነገር ግን በጣም ጥሩ ጥያቄ ከመጣ እንዲሄድ ሊያደርጉት ይችላል። አርሰናል ተጫዋቹ ላይ ፍላጎት ካላቸው ክለቦች አንዱ ሲሆን ወደ አርሰናል መሄዱ ትልቅ ትርጉም አለው። ፒኤስቪ ከጋክፖ ዝውውር 50 ሚሊዮን እና ከዚያ በላይ ጥያቄ ከቀረበለት ለመሸጥ ያስባል። ጋክፖ በፒኤስቪ መቆየት ዓለም ዋንጫ ላይ እንዲሳተፍ የተሻለ እድል ይሰጠዋል። ስለዚህ ሌላ ዓመት በክለቡ ቢቆይ አይገርመኝም። ነገር ግን ነሐሴ ወር ላይ የዝውውሩ ጥያቄዎች ይኖራሉ። እናም ጥሩ ገንዘብ ከሆነ ምናልባት ይሸጡታል። በ2012 የአርሰናልና ሬዲንግ የሊግ ካፕ ጨዋታ ላይ አርሰናል 4-0 ከመመራት 7-5 በሆነ ውጤት ቢያሸንፍም ከጨዋታውና ከውጤቱ በበለጠ አስገራሚ ትዕይንቶች ጅሩ እና ኮክለን ያደረጉት ነገር ነበረ። አርሰናል ጨዋታውን ከ4-0 መመራት ወደ 4-4 ሲቀይር ጂሩ እና ኮክለን ጨዋታው 90 ደቂቃ ላይ እንደሚያልቅና የመልስ ጨዋታ እንደሚደረግ ገምተው ነበረ። ሁለቱ ተጫዋቾች ጨዋታው ተጨማሪ ሰዓት እንደሚያመራ ሳያውቁ ወደ አርሰናል ደጋፊዎች ሄደው ማሊያቸው ለደጋፊ ወረወሩ። ከዚያም ጨዋታው እንዳላለቀ ሲነገራቸው ሁለቱም ተጫዋቾች ማሊያቸውን ለመቀበል እና ጨዋታውን ለመቀጠል ወደ ደጋፊዎች ተመለሱ፣ ማሊያውን ለመቀበል። የእንግሊዝ ፕሪሚየር ሊግ አዲስ የውድድር ዘመን ሊጀመር የሳምንት እድሜ ብቻ እንደቀረው ማብሰሪያ የሆነው የኮሚኒቲ ሽልድ ዋንጫ ዛሬ ምሽት 1 ሰዓት ላይ በኪንግ ፓወር ስታዲየም በፕሪሚየር ሊጉ ባሉ ክብር ማንቸስተር ሲቲ እና ሊቨርፑል መካከል የሚደረግ ይሆናል። ሁለቱ ክለቦች በያዝነው የክረምት ዝውውር መስኮት ወሳኝ ተጫዋችን ማምጣት ቢችሉም በተመሳሳይም ቁልፍ ተጫዋቾቻቸውን አጥተዋል። አዲስ ፈራሚዎቹ በተጠናቀቀው የውድድር ዘመን ሲቲ 99፣ ሊቨርፑል 94 ጎሎችን አስቆጥረው አጠናቀዋል። ሶስተኛ ሆኖ የጨረሰው ቼልሲ ደግሞ 76 ጎሎችን አስቆጥረዋል። ሁለቱ ክለቦች በዝውውሩ መስኮት ከፍተኛ ወጪ አውጥተው ተጫዋቾችን አምጥተዋል። ሲቲ ምርጡ ኖርዌያዊ አጥቂ ኤርሊንግ ብራውት ሃላንድን፣ ጁሊያን አልቫሬዝ፣ ሊቨርፑል በበኩሉ ዳርዊን ኑኔዝን አስፈርመዋል። ሃላንድ በቦሩሲያ ዶርትመንድ በነበረው የ2 ዓመት ተኩል ቆይታ በ89 ጨዋታ 86 ጎሎችን ከመረብ ማገናኘት ችለዋል። ለኖርዌይ ብሔራዊ ቡድን ደግሞ በ21 ጨዋታ 20 ጎሎችን ከመረብ አሳርፈዋል። አርጀንቲናዊ ጁሊያን አልቫሬዝ በበኩሉ በጥር ወር አስቀድሞ ከሀገሩ ክለብ ሪቨር ፕሌት ሲቲዝኖቹ ለመቀላቀል መስማማቱ ይታወቃል። በኢቲሃድ ክለብ የሀገሩ ልጅ ሰርጂዮ አጉዌሮ አልጋ ወራሽ እንደሚሆንም ይጠበቃል። ሌላኛው ክለብ የተቀላቀለው ካልቪን ፊሊፕስ ከሊድስ ዩናይትድ ነው። የ25 ዓመቱ እንግሊዛዊ ለፈርናንዲኒዮ ምትክ እንዲሆን ታስቦ ኢትሃድ ደርሷል። ሊቨርፑል በበኩሉ በክለቡ ሪከርድ የዝውውር ዋጋ ኡራጓዊውን ወጣት አጥቂ ዳርዊን ኑኔዝ በ85 ሚሊዮን ፓውንድ ከቤኔፊካ አስፈርሟል። የ23 ዓመቱ ተጫዋች በደቡብ አሜሪካና አውሮፓ በ41 ጨዋታ 34 ጎሎቹን ከመረብ አገናኝቷል። በተጨማሪም ፋቢዮ ካልቫውን ከፉልሃምና ካልቪን ራምሴን ከአምበርዲ አምጥተዋል። ከክለቦቹ ጋር የተለያየ ሊቨርፑል ሴኔጋላዊን international አጥቂ ሳዲዮ ማኔ ለቡንደስሊጋ ሻምፒዮን ክለብ ባየር ሙኒክ አሳልፈው ሰጥተዋል። ማኔ በአንፊልድ የ6 ዓመት ቆይታ ስድስት ታላላቅ ዋንጫዎችን ማንሳት መቻሉ ይታወቃል። ዲቮክ ኦሪጊ በበኩሉ በነፃ ዝውውር ወደ ኤሲ ሚላን አምርቷል። የፔፕ ጋርዲዮላ ቡድን ብራዚላዊ አጥቂ ጋብሪኤል ጀሱስ እና ዩክሬናዊው አሌክሳንደር ዚንቼንኮ ለአርሰናል እና ራሂም ስተርሊንግ ለቸልሲ አሳልፈው ሰጥቷል። ስተርሊንግ በሲቲ ቤት በነበረው የ7 ዓመት ቆይታ በ339 ጨዋታ 131 ጎሎችንም አስቆጥረዋል። ሲቲና ሊቨርፑል ልክ እንደቀደሙት ዓመታት ሁሉ ለሊጉ ክብር ዘንድሮም የተሻለ ግምት የሚሰጣቸው ክለቦች ናቸው። የቅድመ ውድድር ዘመን ዝግጅታቸው ማን ሲቲ በዩናይትድ ስቴትስ ሁሉም የአቋም መፈተሻ ጨዋታ አድርጎ ክለብ አሜሪካን 2-1 እና ባየር ሙኒክን 1-0 በሆነ ውጤት አሸንፈዋል። የርገን ክሎፕ ቡድኑ በበኩሉ በታይላንድ ባንኮክ በምንጊዜም ተቀናቃኙ ማንቸስተር ዩናይትድ የ4-0 ሽንፈት ማስተናገዱ ያልተጠበቀ ነበረ። በሲንጋፖር ክሪስታል ፓላስን 2-0 እና አርቢ ላይፕዚግን 5-0 ማሸነፍ ችለዋል። በላይፕዚግ ጨዋታ ላይም ኑኔዝ ተቀይሮ በመግባት አራት ጎሎች ማስቆጠር መቻሉም አይዘነጋም። መቻል ተጫዋች አስፈረመ። ባለፉት ሳምንት 9 ታላላቅ ዝውውሮችን የፈጸመው መቻል እግር ኳስ ቡድን ከደቂቃዎች በፊት ቀልጣፋውን የመስመር ተጫዋች ግርማ ዲሳሳን በአንድ ዓመት ውል ማስፈረሙን አረጋግጧል። ሜምፊስ ዴፓይ አሁን ላይ በጁቬንቱስ ቤት ከሞራታና ቲሞ ቨርነር በበለጠ መልኩ እየተፈለገ ይገኛል። ሆኖም እስካሁን የተደረጉ ዝውውሮች ጥያቄ የለውም። ፋብሪዚዮ ሮማኖ እንደሚናገረው ባርሴሎና ተጨማሪ አጥቂዎችን ማስፈረሙን ተከትሎ ሜምፊስ ዴፓይ ቡድኑ የመልቀቅ ፍላጎት የለውም። ከሌሎች ተጫዋቾች ጋር የመፎካከር ፍላጎት አለውም ተብሏል። የዋሊያዎቹ ጨዋታ ተራዘመ። ካፍ መስከረም ወር 2022 ሊካሄድ የነበረው የአፍሪካ ዋንጫ ማጣሪያ የምድብ ጨዋታ ወደ መጋቢት 2023 መዘዋወራቸውን አሳውቀዋል። ከጥቂት ሳምንታት በፊት 2023 ሰኔ ሊካሄድ የነበረው የአይቮሪኮስት የአፍሪካ ዋንጫ በ2024 ጥር እንዲደረግ ያራዘመው ካፍ ይህንን ተከትሎ የማጣሪያ ጨዋታን የማካሄጃ ቀናት ማራዘሙን አሳውቋል። በተጨማሪነትም በዓለም ዋንጫ ተሳታፊ የሆኑ የአፍሪካ ሀገራትን በቂ የመዘጋጀት ጊዜ ያገኛሉ ሲል ካፍ አክሎ ተናግሯል። ዋሊያው በሶስተኛና አራተኛ የምድብ ማጣሪያ ጨዋታ ጊኒን የሚገጥም ይሆናል። የርገን ክሎፕ ከቀናት በፊት ተጫዋች ካልሸጥን ወይም ጉዳት ካላጋጠመን በቀር ተጫዋቾች አናስፈርምም ብለዋል። ነገር ግን ካሁን በጉዳት እየታመሰ ነው። ኦክስሌድ ቻምበርሊን በእግር ኳስ በእግሩ ጡንቻው ላይ በደረሰበት ጉዳት ምክንያት ለአንድ ወር ከሜዳ ሊርቅ እንደሚችል ክሎፕ አረጋግጠዋል። ካኦሜኒ ከሂለሪ በብሽሽት ጉዳት ምክንያት ለሚቀጥሉት ከ2 እስከ 3 ሳምንት ወደ ሜዳ እንደማይመለስ ክሎፕ ተናግረዋል። ጄሚ ካራገር በጁድ ቤሊንጋም ላይ ችሎታውን በእውነቱ ጥሩ ነው እና እንደ ኬቨን ዴብሮይን አይነት ተጫዋች የመሆን አቅም አለው። ዴብሮይን ለእኔ የፕሪሚየር ሊግ ምርጥ ተጫዋች ነው። ሊቨርፑል ብቻ ሳይሆን ማን ሲቲ፣ ማን ዩናይትድ እና ሌሎች ትልልቅ ክለቦችም እሱን እየፈለጉ እንደሆነ እርግጠኛ ነኝ። እሱን ስትገዛው ለሚቀጥሉት 10 እና 12 ዓመታት ምርጥ ተጫዋች እንዳለ ታስባለህ። ይህ ሀሳቤ ነው። ለሁሉም ሰው ግልጽ ሀሳብ ነው ብዬ አምናለሁ። በሚቀጥለው ዓመት እሱን ለማስፈረም ጨረታ ይኖራል ብዬ አስባለሁ እና ሊቨርፑል ይህንን ጨረታ ያሸንፋል ብዬ ተስፋ አደርጋለሁ ብሏል። ከአቅም በላይ የሆኑ ቡድኖች ጋር መወዳደር ክሎፕ ይናገራል። ለቀጣይ የውድድር ዘመን እነሱን የምንጠቀመው ለልጆች ነገርኳቸው። ያለንን አብሮነት፣ ታላቅ ድባብ መፍጠርና ለቀጣይ የውድድር ዘመን ያገኘነውን ተሞክሮ መጠቀም እፈልጋለሁ። በቅርቡ ስለተጎዱ ተጫዋቾች ኬለር ለሚቀጥሉት 2ና 3 ሳምንታት አይገኝም። ቻምበርሊን ግን ረዥም ላለ ጊዜ ከሜዳ ይርቃል። የእሱ ጉዳት ከባድ ነው፣ ነገር ግን ቀዶ ጥገና አያስፈልገውም። በአዲስ የፕሪሚየር ሊግ የውድድር ላይ ሁሉም ሰው ሊያሸንፈንና ነጥብ ሊወስድብን ይፈልጋል። ያ የተለመደ ነው። ይህ season በጣም አስቸጋሪ ይሆናል፣ ግን ለማንኛውም እድላችንን እንሞክራለን። በሲቲና በሃላንድ መላመድ ላይ የእኛን ያህል ችግር አለባቸው። እስካሁን የዳርዊንን አቅም እንዳልነካነው ሁሉ እነሱም የሃላንድን አቅም አልለኩትም። ለአዲሱ season የተዘጋጀነው በትንሹ ነው። ክሎፕ በዚህ ጉዳይ ላይ ይናገራሉ። በወቅቱ የቅድመ ውድድር ዝግጅት በመቀጠል አለብን፣ ነገር ግን አብዛኛዎቹ ቡድኖች እንዲሁ ማድረግ አለባቸው ብዬ አስባለሁ ሲላል። ቼልሲ ቲሞ ቨርነርን በውሰት ለመልቀቅ ተዘጋጅተዋል እና የግዢ አማራጭንም እንዲከተት ይፈልጋል። ቲሞ በጁቬንቱስ እና በአርቢ ላይፕዚግ ዝርዝር ውስጥ አለ። እስካሁን ለመጠናቀቅ የቀረበ ምንም ነገር የለም። ሁለቱም ከቼልሲ ጋር በድርድር ላይ ናቸው። ኒውካስል ቲሞን ቢፈልጉም እሱ ለማስፈረም እስካሁን ቀጥተኛ ንግግሮችን አላደረጉም ተብሏል። አትሌቶቹ ያገኙት ሌላ ሽልማት የአትሌቲክሱ ደጋፊ የሆኑት በአቶ አቤሎም የተመሰረተው ቀስተ ደመና አሁንም እርሳቸው ካለፉ በኋላ የእርሳቸውን አትሌቶች በመደገፍ ራዕይ ለማስቀጠል ለአትሌቶቹ ማበረታቻ ሽልማት አበርክተዋል። በዚህ መሰረት ለሳሎንና ለመኝታ ቤት የሚሆኑ የፈርኒቸር እቃዎችን ለእያንዳንዱ ባለሜዳሊያ አትሌቶች ሽልማት ሰጥተዋል። ቱሄል ስለ ካሊዱ ኩሊባሊ እሱ አድናቆት ይገባዋል። በጣም በጣም ጥሩ ፈራሚ፣ ጠንካራ ስብዕና፣ ጠንካራ ተጫዋችና አሁን 70 ደቂቃ መጫወት መቻሉ ደስተኛ ነው። እሱ እየተስተካከለና እየተጠናከረ ነው። ይህም ለእኛ የውድድር ዘመን ሲጀመር በጣም ጠቃሚ ነው ይላል። ፔፕ ጋርዲዮላ ስለ አዲሱ የማንሲቲ ካፕቴን አሁን ውሳኔን አልወስንም፣ በሚቀጥለው ሳምንት የሚወሰን ይመስለኛል። ኬቪን ዴብሮይኔ እዚህ ካሉ አንጋፋ ተጫዋቾች አንዱ እንደሆነና በሜዳ ላይ በሚወስደው ኃላፊነት ቁልፍ ሚና እንደሚኖረው እርግጠኛ ነኝ ብለዋል።
አርሰናል ማርቲን ኦዴጋርድን አዲሱ የክለቡ ካፒቴን አድርጎ ሾሟል። ኦዴጋርድ ባለፈው የውድድር ዓመት ላካዜት ባልተሰለፈባቸው ጨዋታዎችና በቀድሞ ውድድር ዘመን ጨዋታዎች አርሰናልን በአምበልነት ሲመራ ነበረ። ክለቡ አርሰናል ከደቂቃዎች በፊት እንዳስታወቀው ኖርዌያዊ የመሃል ሜዳ ተጫዋች አዲስ የክለብ አምበል እንደሆነ ይፋ ያደረጉ ሲሆን፣ ከሰዓት በኋላ ለኤምሬትስ ካፕ አርሰናል ሲቪያን ሲገጥም ኦዴጋርድ ቡድኑን በአምበልነት የሚመራ ይሆናል። የ2022 የሴቶች አውሮፓ ዋንጫ ፍጻሜ ነገ ምሽት በአስተናጋጇ እንግሊዝና ጀርመን መካከል በታላቁ የዌምብሌይ ስታዲየም የሚካሄድ ይሆናል። እንግሊዝ በግማሽ ፍጻሜ በፊፋ ወርሃዊ የሀገራት ደረጃ ሁለተኛ ስፍራ ላይ የተቀመጠችውን ስዊድን 4-0 በመርታት በ2009 በኋላ ለመጀመሪያ ጊዜ በሴቶች መድረክ በዋና ቡድን ደረጃ ለፍጻሜ መብቃት ችላለች። ጀርመን በበኩሏ የ2019 የሴቶች ዓለም ዋንጫ እግር ኳስ አዘጋጅ ሀገር ፈረንሳይን 2-1 በማሸነፍ ፍጻሜውን ተቀላቅላለች። ጀርመን የመድረኩ ዋንጫ ለ8 ጊዜ ያህል በማንሳት ባለሪከርድ ሀገር ናት። ሁለት ሀገራት በ2009 በአህጉራዊ መድረክ ዋንጫ በፍጻሜ ተገናኝተው ጀርመን 6-2 በማሸነፍ የመድረኩን ስድስተኛ ክብሯን ማሳካት ችላ ነበረ። እንግሊዝ በዋናው ብሔራዊ ቡድን በወንዱም ሆነ በሴቱ ለመጨረሻ ጊዜ ዋንጫን ያነሳች በ1966 ራሷ ባሰናዳቸው የወንዶች የዓለም እግር ኳስ ዋንጫ ነው። ይህን ክብር ካሳካችም ነገ 56 ዓመት ይሆናታል። በወቅቱ ጀርመንን በጭማሪ ሰዓት 4-2 በማሸነፍ ብቸኛዋ ዋንጫን ማንሳትም ችላለች። ጀርመን 1989 አንስቶ በመድረኩ ከተከናወኑ 10 ውድድሮች ስምንቱን ማንሳት ችላለች። እንግሊዛዊቷ ቤት ሚአድና ጀርመናዊቷ ፖፕ ስድስት ጎሎች በማስቆጠር ለወርቅ ጫማው እየተፋለሙ ይገኛሉ። በዌምብሌይ በሚኖረው ግጥሚያ 80 ሺህ ተመልካች በስታዲየም በመገኘት ጨዋታውን እንደሚከታተልም ይጠበቃል። አንቸሎቲ ሐሙስ ዕለት ጠዋት ከካዚሚሮ ጋር ተወያይተዋል። ይህም ተጫዋች በበኩሉ እምነት እንዲኖረው አድርገዋል። አንድ ክለብ ለአንድ ወጣት ተጫዋች 80 ሚሊዮን ዩሮ ሲከፍልና በአንተ ቦታ ሲጫወት ስታይ ሁሉም ሰው ያበሳጫል። ያ እንዳይሆን አንቸሎቲ በተለይ በአሁኑ ጊዜ ለካዚሚሮ ያለውን እምነት ላይ አተኩሯል። ካዚሚሮ ለአንቸሎቲ ቁልፍ ተጫዋች ነው። አንቸሎቲ ከካዚሚሮ ለማነጋገር ብዙ ጊዜ ሞክሯል። ከዛ ግን በስተመጨረሻ ዕለት ሐሙስ በእርጋታ ተነጋግረዋል። አንቸሎቲ ቹዋሜኒን ጠንካራ ተጫዋች እንደሆነ ያውቃል። ነገር ግን አንቸሎቲ ለካዚሚሮ የክለብ ዋና ተጫዋች እንደሆነ ነግሮታል። በግልም ይሁን በቡድን አንቸሎቲ በመጀመሪያ የሪያል ማድሪድ ቆይታው በጣም ከተጸጸቱባቸው ውሳኔዎች አንዱ ካዚሚሮን በውሰት የመልቀቅ ውሳኔ መሆኑን አምነዋል። አንቸሎቲ ለካዚሚሮ ፍጹም ጀማሪ መሆኑን እና ስለ ሹዋሚኒ መጨነቅ እንደሌለበት አረጋግጦለታል። በጁቬንቱስ ጨዋታ ሞድሪችን፣ ካዚሚሮና ክሮስን በአማካኝ ስፍራ ቋሚ አድርጎ ያሰልፋቸዋል እና አዲሱ አማካኝ ሹዋሚኒ በተቀያሪ ወንበር ያደርገዋል። ምክንያቱም በሁኔታው መላመድ እንዳለበት ሊያውቅ ፈልጎ ነው። ሪያል ማድሪድ ለሹዋሚኒ ለወደፊት ጊዜው ይወሰናል ሲሆን ለአንቸሎቲ ግን አሁንም ካዚሚሮ ያለውን አቋምና ታክቲካዊ ስሜት ይሰጣል። አንቸሎቲ ለሹዋሚኒ እድል ለመስጠትና ካዚሚሮ የመጫወት ድርብ ፈተና አለው። ቹዋሜኒ በዋናው አሰላለፍ ለመካተት ጠንክሮ እየሰራ ነው። አንቸሎቲም ለካዚሚሮ የአቋምና ታክቲካዊ ስሜት አይሰጠውም። የአውሮፓ ሱፐር ካፕ ጨዋታ ካዚሚሮን እየጠበቀ ነው። ኬፓ ወደ ናፖሊ የሚያደርገው የውሰት ዝውውር በመጠናቀቅ ላይ ይገኛል። ቼልሲ አንድ ሶስተኛውን ክፍያ የሚከፍል ይሆናል። ሪያል ማድሪድ ሻምፒዮንስ ሊግ ዋንጫን እንዴት እንደ ጁቬንቱስ ያለ እድለኛ ቡድን ማሸነፍ እንዳለበት የሚያውቅ ቡድን ነው። ከሪያል ማድሪድ የበለጠ የሻምፒዮንስ ሊግ የፍጻሜ ጨዋታን ያሸነፈ ቡድን የለም፣ 14 ከ17፣ እና ከጁቬንቱስ የበለጠ የሻምፒዮንስ ሊግ ፍጻሜ 7 የተሸነፈ ቡድን የለም። በሩሲያ ዶርትመንዶች ሴባስቲያን ሃለር የወንዶች ዘር እጢ ህመም ስላጋጠመው ለወራት ከሜዳ ውጪ እንደሚሆን ይፋ አድርገዋል። የዶርትመንድ ዳይሬክተር ኬህል ሃለር የሚቻለውን ሁሉ ሕክምና ያገኛል፣ የማገገም እድሎች በጣም ጥሩ ናቸው ሲልም ተናግረዋል። ከላይፕዚግ ጋር ከሌሎች ክለቦች ጋርም በመነጋገር ላይ ያለው ቲሞ ቨርነር ብቻ ሳይሆን ኬፓም በዚህ ክረምት ቼልሲን በውሰት የሚለቅ ቀጣዩ ተጫዋች ሊሆን ይችላል ተብሏል። በናፖሊና በቼልሲ መካከል በኬፓ ንግግሮች ጥሩ ሁኔታዎች እየሄዱ ነው። እሱ ኦስፒናን ለመተካት ዋናው ኢላማ ነው ተብሏል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስል ነበር። ከሰዓት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።